ቤተ ጳውሎስና ጓ ይቀጥላሉ። እሺ፣ አንድ 20 ደቂቃ ልውሰድና ችግር የለውም። 20 ደቂቃ 30 ደቂቃ ወስጄ ባለችን እንትን ማለት እችላለሁ። ጸዲ በቅርቡ ከኦርቶዶክስ ወጥታ ፕሮቴስታንት የሆነች እህታችን ናት እና ትናንትና ከትናንት ወዲያ አግኝቻት አንዳንድ ጥያቄዎቿን እየመለስን ነበረ። እግዚአብሔር ቢፈቅድ ወደ ቤቷ እንድትመለስ፣ እግዚአብሔር ቢረዳት ወደ ቤቷ እንድትመለስ፣ ሳታውቃት የወጣችው ቤተክርስቲያን አውቃት እንድትመለስ ብዙ ጥረት ብዙ ድካም ባለፈው አድርገን ነበር እና መጀመሪያ እሷን ነፍስ ብን ማዳኑ ትልቅ ቅድሚያ ስጠው ብዬ ስለማምን እስቲ እሷ እናስቀድምና መስፍኔ maybe ጥያቄዎች ካሏት፣ ዛሬም ተጨማሪ ጥያቄዎች ካሏት ከተገናኘን አይቀር እሷ እናስቀድም ይቻላል? ላስፈቅድ። እሺ ጸዲ ያለሽ?
አለሁ። እንዴት አደራችሁ? ሰላም ነው?
እግዚአብሔር ይመስገን። ሰላም ላንቺ ይሁን።
ሰላም ለእናንተ።
አሜን አሜን። እንዴት ነሽ? ሰላም ነው? እየበረታሽ ነው?
አዎ፣ እየበረታሁ ነው። ደህና ነኝ።
እያጠናሽ ነው?
አጋጣሚ አይ ምንም ስላልተመቸኝ እስካሁን አላጠናውም፣ ግን ከአሁን በኋላ ጀምራለሁ።
ዛሬ ጥያቄ አለሽ?
አይ ጥያቄ የለኝም፣ ግን በቀደም እንዳልከው ማለት መማር እፈልጋለሁ። እንደዚህ ከሌሎች ፕሮቴስታንቶች ጋር እናንተ የምታደርጉትን ስለ መዳን ምናምን በደንብ መማር እፈልጋለሁ።
Okay፣ በጣም ጥሩ። እሺ፣ ስለዚህ በውይይት መልክ ይሻልሻል ወይስ ለብቻሽ እዚሁ ሆነሽ መማር? ይግቡና ፕሮቴስታንቶች እንደባለፈው እየሰማሽ የእኛንም ትምህርት የእነሱን ትምህርት እየሰማሽ ይሻልሻል? እሺ፣ ጸዲ፣ ጥሩ። ፕሮቴስታንቶች ወንድም እናቶቻችን ግቡ እና በነገረ ድነት ነው ዛሬ የምናወራው። ነገረ ድነት በእኛና በእናንተ መካከል እንግዲህ ትልቁ የትምህርት ልዩነታችን ነገረ ድነት ነው። እኛ እንዴት ዳንን የሚለውና እናንተ እንዴት ዳናችሁ የሚለው ልዩነት አለን። በጣም ሰፊ ልዩነት። እኛ ጸጋውን ተቀብለናል። ጸጋውን ሁሉ የምንድንበትን ጸጋ ተቀብለናል። የገፋነው ጸጋ የለም። እናንተ ግን የገፋችሁ ጸጋ አለ። ምክንያቱም እነዛ ጸጋዎች ለእኛ ለመዳን ናቸው። ለመዳናችን የተሰጡ የሰው ስራ ያልሆኑ ከእግዚአብሔር የተሰጡ ናቸው። ጥምቀት የሰው ስራ አይደለም። የሰው ስራ ሆኖም አያውቅም። ቅዱስ ቁርባን የጌታ እውነተኛ ስጋና ደም የሰው ስራ ሆኖም አያውቅም። የራሱ ስናወራ እኮ እንደምን ነው የጌታ ስጋና ደም ነው። ስለዚህ መዳን እኔ የምጠመቀው ቤተክርስቲያን የምታምነው አንድ ሰው የሚጠመቀው ለመዳን ነው። ሳይጠመቅ አይድንም። ካልተጠመቀ ክርስቶስን አይለብሰውም። ካልተጠመቀ ከጌታ ከሞቱና ከትንሣኤው ጋር አንድ አይሆንም። ካልተጠመቀ አዲሱን ተፈጥሮ አይለብስም። ካልተጠመቀ አሮጌውን ሰውነት አይቀብርም። በአዲስ ተፈጥሮ አይነሳም። ስለዚህ አንድ ሰው ስላመነ ብቻ አይድንም። እምነት ያድናል። እምነት ብቻ ግን የዘላለም ሕይወት አያሰጥም። ይሄንን እኔ እሟገታለሁ ካለ
ዲያቆን ተቀበለው መጥቷል።
እሺ።
ዲያቆን ተቀበለው፣ በጌታ በኢየሱስ የሚለውን ተቀበለው። እታች እየጻፍክ ነው። እስኪ ምናልባት መወያየት የምትችል ከሆነ አቅም ካለ እስኪ ግባና ተወያይ።
እሺ ጸድዬ ምን አልሽ?
ማለት እኔ አሁን እዚህ የሚወያዩ ሰዎች ምናምን እስኪገቡ ድረስ እኔ ማወቅ እንፈልገው አንድ ነገር አለና ለምሳሌ አሁን ለመዳን የዘላለም ሕይወትን ለመውረስ አሁን አንድ ሰው እኔ ምንድን ነው ማድረግ ያለብኝ? ምንድን ነው ከእኔ የሚጠበቀው? እሱ ነገር በደንብ ማወቅ ፈልጋለሁ። ለመዳን ምንድን ነው የሚያስፈልገው? እርግጠኛ የሚያስኮነኝ ነገር ማለት ነው።
በጣም ጥሩ። ኦርቶዶክሳዊ ትምህርት ልንገርሽ። ኦርቶዶክሳዊ ትምህርት ምንድን ነው? አንድ ሰው ለምሳሌ መዳን እፈልጋለሁ ቢል የመጀመሪያ የምናደርገው ማስተማር ነው። ማስተማር ትምህርት ግዴታ ነው። ዝም ብለህ ዓይንህን ጨፍን፣ እጅን ወደ ላይ አንሳ፣ በቃ ከዛ ምናምን በል። ቤተ ጳውሎስ አንድ ጊዜ አድርግ የምናደርገው ማስተማር። መጀመሪያ የምናደርገው ምንድን ነው? ማስተማር ነው። ምንድን ነው የምናስተምረው ሲባል የመዳን ትምህርት ይባላል። እነዚህ ዶግማዎች ባለፈው ያልኩሽ የመዳን ትምህርት እነዚህ እናስተምራለን። ሰው አብ፣ ወልድ፣ መንፈስ ቅዱስን በሶስት አካል በአንድ መለኮት በአንድ ባህሪ የተገለጠውን አምላክን ማወቅ አለበት። ስለዚህ መጀመሪያ ትምህርት የስላሴን ይማራል። ከዛ ደግሞ ከሶስቱ አካል አንዱ አካል ደግሞ በተለየ አካሉ አካላዊ ቃል ከሶስቱ ቅዱስ አንዱ ቅዱስ ከሶስቱ አካል አንዱ አካል በተለየ አካሉ አካላዊ ቃል ስለ እኔና ስለ አንተ ወይም ስለ አንቺ ስለ ዓለም ሁሉ ቤዛ ይሆን ዘንድ አብ ልጁን ላከው። ምክንያቱም አየሽ የአብ ልጅ ሰው ሆኖ በመላኩ ከአብ አንሷል የሚሉ ከሃዲዎችም ስላሉ የአብ ልጅ የባሪያን መልክ ስለያዘ አይ አብ ፈጣሪ ነው የሚል ክህደትም ስላለ፣ ምክንያቱም ክርስቶስን ከአብ አሳንሶ ድህነት የለም። ኢየሱስ ብቻ ስለተባለ መዳን የለም። By the way ኢየሱስ ማን ነው የሚለው ነው የሚያድነው። ሐዋርያትን ሰበሰበና ኢየሱስ ክርስቶስ ምን አለ? ሰዎች የሰው ልጅ ማን ይሉታል አላቸው። በደንብ አስተውይ። ሰዎች የሰው ልጅ ማን ይሉታል ሲል ግማሹ ኤልያስ ነህ፣ ግማሹ ሙሴ ነህ፣ ግማሹ እንዲህ ይለዋል አሉት። ከዛ ምን አላቸው ጌታ? Okay እናንተስ እኔን ማን ትሉኛላችሁ? አየሽ፣ እናንተስ እኔን ማን ትሉኛላችሁ? ትልቁ ጥያቄ የሆነው ነው። እናንተስ እኔን ማን? ምክንያቱም ሐዋርያቱ ሰዎች የሚሉትን ሰምተዋል። ሰዎች ግማሹ ኤልያስ ነው፣ ግማሹ ሙሴ ነው፣ ግማሹ ከነቢያት አንዱ ነው እያሉ የየራሳቸውን እምነትና የየራሳቸውን ትምህርት የየራሳቸውን አረዳድ ይዘዋል። ጌታ ግን እናንተስ ተከትለናሃል፣ ሁሉን ትተን ተከትለናል የምትሉ እናንተስ እኔን ማን ትሉኛላችሁ አላቸው። ምክንያቱም ቁልፉ ይሄ ነው። አየሽ፣ ዝም ብሎ ለካ ኢየሱስ ማለት አይደለም። ኢየሱስን ማወቅ ኢየሱስን መረዳት ነው የሚያድነው። ስለዚህ አንተማ የሕያው የእግዚአብሔር ልጁ ነህ አለው። አይሹ አንተማ የሕያው የእግዚአብሔር ልጅ ነህ ሲለው ምን ብሎ መለሰለት? ይህን ስጋና ደም አልገለጠልህም የአባቴ መንፈስ እንጂ አለ። ስለዚህ ኢየሱስ ክርስቶስ ማለት ሲሆን የሚያድነው ኢየሱስ ክርስቶስ ማን እንደሆነ ማወቅ ያድናል። ስለዚህ ነገረ ስጋዌን የምትማሪው የክርስቶስን ሰው መሆን የምትማሪው ከዚህ የተነሳ ነው ማለት ነው። የክህደት ትምህርቶች ብዙ ስለመጡ please mute አድርጉ ስትገቡ። ክርስቶስ ሰው በመሆኑ ብዙ አይነት ምንፍቅናዎች ስለተነሱ ከአብ ያንሳል የሚሉም ነበሩ። አምላክ የሆነ ከተወለደ በኋላ ነው የሚሉም አሉ። አይሽ በጣም ብዙ ምንፍቅና ተነስቷል። ስለዚህ ትክክለኛውን ክርስቶስ እንድታገኙ ከሐሰተኛው ክርስቶስ የድንግል ማርያም ልጅ የሆነውን ኢየሱስ ክርስቶስን ማወቅ መረዳት ያስፈልጋል። ስለዚህ ስጋዌን የምትማሪው ለዛ ነው። ከዛ ቀጥሎ ደግሞ የምትማሪው ምንድን ነው? ጥምቀትን ትማሪያለሽ። ጥምቀት ግዴታ ነው። አንድ ክርስቲያን ጥምቀት አያድንም እያለ አይድንም። አሁን እኔ የኦርቶዶክስ ነው የምነግርሽ። ጥምቀት አያድንም። ጥምቀት ለኃጢአት ስርየት አይደለም። ጥምቀት ከክርስቶስ ጋር አንድ አያደርግም። ጥምቀት ዝም ብሎ ስርዓት ነው። ዝም ብሎ ስርዓት ለመፈጸም ነው የሚል ሰው አይድንም። ለእኔ ስልሽ ማለት ነው በቤተ ክርስቲያን ትምህርት ለምን ቢባል ጥምቀት የሰጠን ራሱ ጌታ ነው። ጥምቀት ሲጀመር ሰዎች እስቲ ቆይ እንዲያው እስቲ ውሃና ውሃ እስቲ አምጡና በቃ በዚህ እንጀምር ያሉት ነገር አይደለም። አስቀድሞ ትንቢት የተነገረ ኋላ በዮሐንስ የተፈጸመ የዮሐንስ ጥምቀት የንስሐ ጥምቀት ተብላ የዮሐንስ ጥምቀት እንኳን አስቢ፣ የዮሐንስ ጥምቀት እንኳን የንስሐ ጥምቀት ትባላለች። የዮሐንስ ጥምቀት እንኳን በጊዜዋ ለኃጢአት ስርየት ይጠቀሙባት ነበር እኮ። ለንስሐ ኃጢአታቸውን እየተናዘዙ አይደለም የሚለው፣ ይጠመቁ ነበር እኮ ነው የሚለው። ኃጢአታቸውን ተናዘው ሲጠመቁ እኮ ጊዜያዊም ቢሆን የኃጢአት ስርየት ያገኛሉ። የዘላለም ሕይወት ግን አታሰጥም። የዘላለም ሕይወት የምታሰጠው ግን በማንነት በክርስቶስ ኢየሱስ የተነገረች ምን የምትለዋ በአብ በወልድ በመንፈስ ቅዱስም አጥምቁ፣ ያመነ የተጠመቀም ይድናል። ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግስት አይገባም። እነዚህ ሁሉ የጥምቀት ትምህርቶችን deny አድርጎ አንድ ሰው አይ ውሃ ነው ዝም ብሎ መንቦራጨቅ ነው ካለ ይህ ሰው አይድንም። ኢየሱስ ገባኝ ቢልም አልገባውም፣ ሐሰተኛው ኢየሱስ ነው የገባው ብለን ነው የምናምነው። ቤተ ክርስቲያን የያዘችውን ከአባቶች ከሐዋርያት ኋላም ከሐዋርያት ደግሞ ቀጥሎ ያሉትን የያዘችውን ትምህርትና ነገረ ድነት ታስፈጽማለች ከዓለም ፍጻሜ። የሚቃወመው ይቃወማል፣ የሚክደው ይክዳል። መናፍቅ የሆነ ተጠራጣሪ ማለት መናፍቅ ማለት ሲጠራጠር ይውላታል፣ ያድራታል። ቤተክርስቲያን ግን ይህን ጸንታ ትጠብቃለች። ለምን? ትምህርት ራሱ ምን ስለሆነ? ሃይማኖት ስለሆነ። Okay፣ ለምሳሌ በኢየሱስ እምነት ተብሏል። እዚህ I think በኋላ አሳይሻለሁ። በኢየሱስ እምነት ብትኖሩ ይላል። በኢየሱስ እምነት ብትኖሩ ሲባል ኢየሱስ እምነት አለው ማለት ነው ነው ጸዲ። ለምሳሌ በኢየሱስ እምነት ብትኖሩ ሲል ምን ማለት ይመስልሻል?
በሱ በማመን ብትኖሩ መሰለኝ።
በትምህርቱ ማለት ነው።
አዎ፣ በትምህርቱ።
በቃ እሹ ትምህርት ራሱ ምንድን ነው? ትምህርት ራሱ በኢየሱስ ማመን ነው። ስለዚህ አንድ ሰው ትክክለኛውን ትምህርት ካልያዘ በኢየሱስ አያምንም ማለት ነው። አምኛለሁ ሊል ይችላል፣ ግን በትክክለኛው ትምህርት ካልያዘ አያምንም። ስለዚህ በኢየሱስ ደግሞ ማመናችንን በምንድን ነው የምንመዝነው? በቅርበት በቤተክርስቲያን ትምህርት፣ በአባቶች ትምህርት ይመዘናል። እንመለስ። ስለዚህ ጥምቀትን የሚክድ ሰው ለእሱ እንዲያው ማርያም ታማልዳለች አታማልድም፣ እንዲያው ማርያም ከሞተች አልተነሳችም ብሎ ከእሱ ጋር ጉንጭ ማልፋት ጥቅም የለው። ለምን? Already እኮ ትልቁን ነገረ ድነት የሆነውን ትምህርት ክዷል። እሺ እኛና ፕሮቴስታንት ልዩነታችን እዚህ ላይ ነው፣ ጥምቀት ላይ ነው ልዩነታችን። ከዛ ደግሞ ቁርባን ትማሪያለሽ፣ የጌታ እውነተኛ ስጋና ደም።
የጌታ እውነተኛ ስጋና ደም፣ እኛ የክርስቶስ ክቡር ስጋ ክቡር ደም እውነተኛ ነው ብለን እናምናለን። ምሳሌ ነው ያለ አባት የለም። በቤተ ክርስቲያን ታሪክ ውስጥ ምሳሌ ነው፣ ሕይወት አይሰጥም፣ እንዲሁ የሰው ስርዓት ነው ያለ አንድ አባት ይምጣልን። Scholar አይደለም የጠየኩት፣ የቤተ ክርስቲያን አባት። የሚገርመው የፕሮቴስታንቶች መስራች ራሱ ሉተር ይሄን የጌታን ስጋና ደም እውነተኛ ነው፣ ሕይወት ይሰጣል ብሎ ነው የሚያምነው። ያው ችግሩ ግን ወንድሞቻችን ከአባቶቻቸው ጋርም ይጋጫሉ። ስለዚህ ነገረ ተመለሻለች። ጸድ እየሰማሽ ነው? ብቻዬን ላለክ ነገረ ስላሴ፣ ነገረ ስጋዌ፣ ነገረ ጥምቀት፣ ነገረ ቅዱስ ቁርባን፣ ነገረ ትንሣኤ ሙታን። በትንሣኤ ሙታን ትምህርታችን እኛ ከፕሮቴስታንቶች ጋር አንገናኝም። እኛ የሚመላለስ ክርስቶስ የለንም። Okay፣ ክርስቶስ ለሁለተኛ ጊዜ ለመጨረሻ ጊዜ ሁለተኛ ጊዜ ይመጣል። የሚመላለስ ክርስቶስ አንዴ ለመንጠቅ፣ በኋላ ደግሞ መጀመሪያ ለማዳን መጣ፣ ቀጥሎ ደግሞ ለመንጠቅ፣ ደግሞ ሲነጥቅ ደግሞ መርጦ ሌሎቹን ምድር ላይ ትቶ ለአውሬው ትቶ ከዛ ደግሞ ነጥቆ እንደ ዮሐንስ ራእይ ላይ በእናንተ ድል የነሳችሁ የተባሉት ታዲያ እነማን ናቸው? ድል የነሱት የተባሉት ከአውሬው ጋር ተዋግተው ድል የነሱ በእምነት የጸኑ ምስክሮች የተባሉ እነማን ናቸው ታዲያ? ስለ ቃሉ የሚታረዱ እነማን ናቸው ታዲያ? ስለ ቃሉ መስዋዕትነት የሚከፍሉ፣ አንገታቸው የሚቀላ፣ ወደ እሳት የሚወረወሩ እነማን ናቸው እነዚህ? አውሬው ሲመጣ እኮ ክርስቲያኖችን በመግደሉ እኮ ነው አንደኛው መገለጫው። ብዙ መገለጫው ለአንደኛው የክርስቲያኖች ደም እንደ ጅረት ነው የሚፈሰው። እግዚአብሔርን ማገልገል እስኪመስል ድረስ ሰዎች ሰዎችን ይገላሉ። አምላክን አገለገልን እያሉ ማለት ነው። ምክንያቱም ሐሰተኛው እየመጣ እኔ ኢየሱስ ነኝ ብሎ ስለሚመጣ ማለት ነው ሐሰተኛው። እና already ከተነጠቅ ማን ነው የሚታረደው? ማን ነው የሚገደለው? ከመከራው ለማምለጥ ነው መጥቶ የሚነጥቀን ብላ ትሉላላችሁ። መጽሐፍ ቅዱስ ደግሞ እነዚህ ደግሞ መከራውን ድል ያደረጉ ደግሞ ይላል ራእይ ላይ። ተነጠቁ ካልክ የመነጠቁ ዓላማ ከመከራው ለማምለጥ ነው ካልክ፣ መጽሐፍ ቅዱሱ ደግሞ በመከራው ጸንተው ስለ መከራውን ታግሰው የተቀበሉ ናቸው የሚለው ታዲያ ማን ናቸው እነዚህ? ስለዚህ እኛ በንጥቀት ትምህርት አናምንም። ኢየሱስ ክርስቶስ ለመጨረሻ ጊዜ ታዲያ እንነጠቃለን ሲል ፕሮቴስታንቱ እንደሚለው ነው ማየት ነው። እንነጠቃለን ሲል ማለቱ ነው። ስለዚህ በእነዚህ አምስቱ pillar ኦች በስላሴ፣ በስጋዌ፣ በጥምቀት፣ በቁርባንና በትንሣኤ ሙታን ትምህርት እኛና ፕሮቴስታንቶች ምንም አንድነት ላይ የለንም። በዚህ ላይ ነው ደግሞ የእኛ ነገረ ድነት ደግሞ እዚህ ላይ የተፈጸመው፣ እዚህ ላይ ነው የተብራራው፣ እዚህ ላይ ነው የተመሰረተው። አንድ ኦርቶዶክሳዊ ይሄን ሳያቅ ይሄ ላይ እነዚህ ትምህርቶች ላይ ጥርጥር ይዞ ወይ እነዚህን ትምህርቶች ምንም ሳያቅ በቃ ድኛለሁ እያለ አይሸልልም። ስለዚህ አንድ ሰው ልዳን ያሬድ ወደ ኦርቶዶክስ ቤተክርስቲያን ስመጣ ነገረ ድነታችሁ ምንድን ነው የሚለኝ፣ ይኸው እነዚህ አምስቱ አዕማደ ምስጢራት ይባላሉ። እነዚህን ትማራለህ። ከዛ በኋላ እግዚአብሔር ፈቅዶ መንፈስ ቅዱስ ጥበብ ማስተዋል ሰጥቶሽ ስታምን ስታምኚ ምን ትላላችሁ ማለት ነው? አሁን አምኛለሁ ገብቶ፣ ምክንያቱም ስትጠመቁ ትመሰክራላችሁና ስለምትመሰክሩ ማለት ነው። እና ንስሐ መግባት፣ መጠመቅ፣ ቅዱስ ቁርባኑን የጌታን ስጋና ደም መብላት መጠጣት፣ በጥምቀቱ ከጌታ ከሞቱና ከትንሣኤው ጋር ህብረት ማድረግ፣ በምንበላው በስጋውና በደሙ ደግሞ የኃጢአት ይቅርታ ማግኘት። ምክንያቱም ምን አለ ጌታ? ስጋዬን የሚበላ ደሜን የሚጠጣ የዘላለም ሕይወት አለው ብሏል። የዘላለም ሕይወት ደግሞ የሚገኘው በኃጢአት ስርየት ነው። ስለዚህ ሰው አምኖ ሲጠመቅ የጌታን ስጋና ደም ሲበላ ሲጠጣ የዘላለም ሕይወትን guarantee ያደርጋል፣ የራሱ ያደርጋል። ጌታ በእርሱ ይኖራል፣ እርሱም በጌታ ይኖራል። ጌታ ይለብሰዋል፣ ጌታም በእርሱ ይኖራል፣ እርሱም በጌታ ይኖራል። ጌታ ጎኑን ሲወጋ ደምና ውሃ ፈሰሱ። ደምና ውሃ ፈሷል። ደሙ የኃጢአት ስርየት የሚገኝበት፣ ውሃው ደግሞ የምንነጻበት፣ አያችሁት? የምንነጻበት፣ ጥምቀት አዲስ ተፈጥሮ የምናገኝበት፣ አሮጌው ማንነታችንን የምናስወግድበት፣ ንጹሕ ሕሊና የምናገኝበት ልክ እንደተነገረው ይሄም ውሃ ማለትም ጥምቀት አሁን ምሳሌ ያድናል እንደተባለ የሰውነት እድፍ ማስወገጃ አይደለም። ጥምቀት የሰውነት እድፍ ማስወገጃ ያልሆነ የሰው ስራ ስላልሆነ ነው። ስለዚህ ይሄን በማድረግ ነገረ ድነት የዘላለም ሕይወት እኔም አለኝ፣ ኦርቶዶክሲያን ሁላችንም የዘላለም ሕይወት ተሰጥቶናል። የዘላለም ሕይወት በእጃችን ይዘናል።
አዎ ድነናል። ግን በቃ እንሸልል ነው? በቃ ዝም ብለን እንፎክር፣ እንደ ሰላማዊ ሰልፍ መፈክር እናድርገው ነው? ደግሞ ምንድነን እኛ? የክርስቶስ ልጆች ነን። የአባቶቻችን የሐዋርያት ልጆች ነን። ምን የሚለውን ቃል የምንተገብር፣ መዳናችሁን በመንቀጥቀጥ ፈጽሙ የሚለውን ቃል የምንተገብር ነን። ስለዚህ ድነናል። አዎ። ዕለት ዕለት ግን ክርስቶስን በመምሰል ህይወታችን የመዳን ህይወት ይባላል። ሰው ክርስቶስን በመምሰል ህይወት ውስጥ ዕለት ዕለት መዳኑን እየፈጸመ ነው የመጣው። ዕለት ዕለት ክርስቶስን በመምሰል እያደገ ነው የመጣው። Okay። ስለዚህ መዳናችንን በመንቀጥቀጥ ደግሞ እንፈጽማለን። ለምን? መዳናችን ልናጣው ስለምንችል። አንዴ ድነሃል፣ once saved always saved የሚባል የሴጣን ትምህርት፣ የሰነፍ ትምህርት የለንም እኛ። እንደዚህ አይነት ትምህርት የለም። እዚህ በምኖርበት አሜሪካ ሀገር once saved always saved ብሎ የሚያምኑ የፕሮቴስታንት sect ኦች ምንም ኃጢአት ብትሰራ already ድነት ተረጋግጦልሃል፣ ብትዘሙት፣ ግብረ ሰዶማዊ ብትሆን፣ ምን ብትሆን ችግር የለውም ተብለው እንደፈለጉ በኃጢአት የሚዋልሉ ሰዎች አሉ። Okay፣ እንደዚህ አይነት አጋንንታዊ ትምህርት የለም። ትጋት ነው ክርስትና። ክርስቶስን በመምሰል ማደግ ነው፣ መበርታት ነው። ከስንፍና ከዳተኝነት እየወጡ በትጋት መጽናት ነው። መዳናችንን ካልያዝነው መዳናችንን እናጠዋለን። ስለዚህ ድነናል። አዎ። የዘላለም ሕይወት አለን አለን። ኦርቶዶክሲያን ዛሬ ድናችኋል አዎ ድነናል። መልሳችን አዎ ድነናል። Okay፣ አዎ ድነናል። ድነሃል? አዎ ድኛለሁ። ክርስቶስ ሞቶልኛላ። በስሙ የተሰጠውን ጸጋ ጥምቀትና ቅዱስ ቁርባን በልቻለሁ፣ ጠጥቻለሁ። አዎ ድኛለሁ። ከዛስ መዳኔን ደግሞ እየፈጸምኩኝ ነው። ለምን? መዳኔን ላጣ ስለምችል። በምን እንደምትፈጸመው? መንፈሳዊ ፍሬ በማፍራት። መንፈሳዊ ፍሬ እንድታፈራ ማን ያግዛል? መንፈስ ቅዱስ። መንፈስ ቅዱስ ሲያግዘኝስ ልቤን መክፈት የእኔ ፋንታ። ጌታ ምን አለ? በደጃፍ ቆሜ በር አንኳኳለሁ፣ ማንም ቢከፍትልኝ ነው የሚለው። ገንጥዬ እገባለሁ አላለም ጌታ። ማንም ቢከፍትልኝ። ነፃ ፍቃድ አለን። የዳነ ሰው ነፃ ፍቃድ አለው። ያልዳነውም ነፃ ፍቃድ አለው። የዳነውም ነፃ ፍቃድ ስላለው ነው። ያልዳነውም ነፃ ፍቃድ ስላለው ነው። ያልዳነው ባለማመኑ ቢጸና ለሲኦል ሆኖ ይቀራል። ቢመለስ ግን በነፃ ፍቃዱ መንፈስ ቅዱስ ልቡን ሲያንኳኳው እሺ ብሎ ልቡን ቢከፍት ይድናል። እንዲሁም ሮሜ ላይ እንዲህ ይላል፣ ላንብብላችሁና ልጨርስ። ሮሜ 11 ላይ ቅዱስ ጳውሎስ እንዲህ ብሎ ነገረን፣ ነፃ ፍቃድ እንዳለን ሲነግረን ሮሜ 11 ላይ እንዲህ ብሎ ይነግራል። ሮሜ 11 ከቁጥር 18፣ በምትመካባቸው ግን ስሩ አንተን ይሸከምሃል እንጂ ስሩን የምትሸከም አንተ አይደለም። እንግዲህ እኔ እንድገባ ቅርንጫፎች ተሰበሩ ትል ይሆናል። መልካም፣ እነርሱ ከአለማመን የተነሳ ተሰበሩ፣ አንተም ከእምነት የተነሳ ቆመሃል። ፍራ እንጂ የትዕቢትን ነገር አታስብ። አያችሁም እንደሚል? አሁን እነሱ የተሰበሩት ከአለማመን የተነሳ ነው። አንተ ደግሞ የቆምከው በእምነት የተነሳ ቆመሃል፣ ድነሃል፣ ተጣብቀሃል ከግንዱ ጋር። Okay፣ ግንስ ፍራ አለ። ፍራ እንጂ የትዕቢትን ነገር አታስብ። እኔ እኮ ተጣብቄያለሁ፣ እኔ እኮ የዳንኩ ነኝ፣ እኔ እኮ ምናምን እንዳትሸልል፣ ትዕቢተኛ እንዳትሆን፣ ትምክተኛ እንዳትሆን፣ ይልቁንም በትህትና ኑር። ፍራ እንጂ የትዕቢትን ነገር አታስብ አለና እግዚአብሔር እንደተፈጠሩት ለነበሩት ቅርንጫፎች ያልራራላቸው ካልሆነ ለአንተ ደግሞ ምን አይልም፣ አይራራልህምና። ይኸው ፈርተህ በትህትና ዕለት ዕለት መዳንን በመንቀጥቀጥ የምትፈጽም ከሆነ አዎ እግዚአብሔር ያግዝሃል። በትዕቢት፣ በመኮፈስ፣ በመወጠር፣ ሌሎቹን ዝቅ በማድረግ፣ አንተ ቅዱስ ሌላው ርኩስ በማድረግ ከሆነ ግን ምን ትሆናለህ? ይቆርጥሃል። እግዚአብሔር አንተንም አለ ይቆርጥሃል። ነፃ ፍቃድ አለ። ይቆርጥሃል አለና ቀጠለ ምን አለ? እንግዲህ የእግዚአብሔር ቸርነትና ጭከና ተመልከት። ጭከና በወደቁት ላይ ነው፣ በቸርነቱ ግን ጸንተህ ብትኖር ይላል። በቸርነቱ ግን ምን ብለህ? ጸንተህ ብትኖር። አየህ፣ መጽናት ነፃ ፍቃድ አለው። ተገደህ አይደለም የምትጸናው። ግዳጅ የሚባል ነገር የለም። ኢየሱስ ክርስቶስ ሲሞትልን አስገድዶን አልሞተልንም። የእርሱ ወደ ሆኑት ወገኖች መጣ፣ የገዛ ወገኖቹ ለተቀበሉት ግን ይላል። አያችሁት? አልተቀበሉትም አሉ፣ ለተቀበሉት ደግሞ አሉ። ያልተቀበሉት እንደ ካልቪን አማኞች፣ እንደ ፕሮቴስታንት ካልቪን group ኦች ስላልተመረጡ ነው ብለን እኛ እንደዚህ አይነት ሰይጣናዊ ትምህርት የለንም።
የተቀበሉት ደግሞ አይ ስለተመረጡ ነው አስቀድመው ምናምን አይደለም። እንደዚህ አይነት አምላክ የለንም። አስቀድሞ ለሲኦል አስቀድሞ ለገነት የሚወስን አምላክ የለንም። Okay። ስለዚህ በነፃ ፍቃድ አምኖ ለተቀበሉት ሕይወት ሆነላቸው። Okay። ዛሬም ድረስ አምኖ የተቀበሉ ሰዎች ወደዚህ መዳን ይመጣሉ። እምቢ ያሉት ደግሞ ልባቸው ቢጸና የዘላለም ሞታቸው ይጠብቃሉ። እነዚህ ግን እምቢ ያሉት ሰዎች ቢመለሱ ሲያው መጽሐፍ ቅዱስ ይመልስልና እንዲህ ይላል፣ በቸርነቱ ግን አንተ ጸንተህ ብትኖር የእግዚአብሔር ቸርነት በአንተ ላይ ነው፣ ያለዚያ ደግሞ አንተ ትቆረጣለህ አለ። አንተ የዳንከው ሰው ጸንተህ መኖር ካቃተህ ትቆረጣለህ ይላል። ቀጠለና እነዚያ ደግሞ በአለማመናቸው ምክንያት ጸንተው ባይኖሩ ይላል። ቅድም ከላይ ተቆርጠው ተጣሉ የተባሉት ቢመለሱ፣ ባለማመናቸው ጸንተው መቆየታቸውን ትተው በንስሐ ቢመለሱ እግዚአብሔር በዛፉ ውስጥ ይገባሉ፣ እግዚአብሔርም መልሶ ሊያገባቸው ይችላልና አለ። በቃ ስለዚህ የጠፉትም ለመመለስ ነፃ ፈቃድ አላቸው። መንፈስ ቅዱስ ሊያግዛቸው ልባቸውን ሲያንኳኳ ልባቸውን መክፈት ነፃ ፈቃድ አላቸው። እኔና እናንተም ደግሞ መንፈስ ቅዱስ ልባችንን ሲያንኳኳ አሜን በጀ ብለን ደግሞ የገባ ነው፣ ወደ ሕይወት ዛፍ የመጣ ነው፣ ወደ ሕይወት ቅርንጫፍ የሕይወት ዛፍ ጋር የተጣበቅ ነው እኛ ቅርንጫፎች። ፍሬ አልባ ግን ደግሞ መሆን የለብንም። ፍሬ አልባ ከሆንን ዮሐንስ ወንጌል እንደሚናገረው ምን ያደርገዋል ይላል? ያስወግደዋል ይላል። ፍሬ የማያፈራውን በእኔ ያለውን ቅርንጫፍ ሁሉ ያስወግደዋል። ዮሐንስ ወንጌል ምዕራፍ 15 እውነተኛ የወይን ግንድ እኔ ነኝ፣ አነ ውእቱ ግንደ ወይን፣ እኔ እውነተኛ የወይን ግንድ ነኝ፣ ገበሬውን ደግሞ አባቴ ነው። ፍሬ የማያፈራውን በእኔ ያለውን ቅርንጫፍ፣ በክርስቶስ ሆኖ ፍሬ የማያፈራ አለ። ለምን? ሌላው ፍሬ ሲያፈራ እሱ ለምን አላፈራም? የተለየ ነገር ተከልክሎ ነው? እንደ ሌላው ስላልተረዳ ነው? አይደለም። ልቡን ስላደነደነ፣ ዓለምን ስለወደደ፣ እንደነ ዴማስ ጉዞ ጀምሮ እንዳቆመው፣ ጸሎት ጀምሮ እንዳቆመው፣ መንፈሳዊ ጀምሮ እንዳቆመው ሰው አያችሁ እንጂማ የክርስቶስ ፍቅር ለሁሉም ነው። ቅርንጫፍ ለሆኑት ሁሉ የሕይወት ውሃ የሕይወት ምንጭ የሚያግዛቸው ሁሉ እኩል ይመጣላቸዋል። ልክ ግንድ ላይ የተጣበቁ ቅርንጫፎች እኩል ውሃ እንደሚያገኙ ግንስ ፍሬ የማያፈራው ግን ምን ይሆናል? ይቆረጣል፣ ይደርቃል፣ ይቀራል። ውሃ ስላላገኘ እኮ አይደለም። አያችሁት? እነዚህም ከመንፈስ ቅዱስ የሚገኘውን ምንጭ እኩል አግኝተዋል። ግን ምንድነው ልዩነቱ? እነዛ እሺ በጀ ብለው በትህትና ዕለት ዕለት በመትጋት መንፈሳዊን ነገር በማድረግ ዕለት ዕለት መንፈሳዊ ፍሬን እያፈሩ በደንብ እንዲያበዙ በደንብ አብዝተው እንዲያፈሩ መንፈስ ቅዱስ ያግዛቸዋል። እነዚህ ደግሞ የሚጠበቀው ነገሩ ለዛች ወይኔ አለ ጌታ ገበሬ ቀጠርኩላት አለ አይደለ? ለወይኔ ለዛች በለስ ምን ያልተደረገላት ነገር አለ? ገበሬ ተቀጠረላት፣ ኮትኳች ተቀጠረላት፣ አጥር ታጠረላት፣ ግን ፍሬ አላፈራች። ስለዚህ ምን አለ? ለወይኔ ምን ያላደረግኩት ነገር አለ? ምን ያልተደረገልን ነገር አለ? መጽናት ሲያቅትህ አይ በቃ ስላልተመረጥኩ ልትል ነው? የተቆረጥከው ፍሬ ባለማፍራት ነው ሲባል በስራ እኮ አይድንም ልትል ነው? እና ይህንን በደንብ ልናስተውለው ይገባል። እና ነገረ ድነታችን እኛ የእግዚአብሔር ድርሻው ተፈጽሟል፣ አልቋል። ልጁን ሰጥቶ ይህን ድርሻው በመስቀል ላይ አንድ የተደርጎልናል። የእኛ ድርሻሽ ደግሞ ምንድን ነው? እኛ ድርሻ አለን። By the way በነገረ ድነታችን የእኛ ድርሻ ምንድን ነው የሚባል ማመን፣ በተረዳነው ባመነው ነገር መታመን፣ እንደ ቃሉ እንደ ትእዛዙ መኖር፣ ብትወዱኝ ትእዛዜን ጠብቁ ስላለ ጌታን የምንወድ ከሆነ ጌታ በወደደልን በፈቀደልን ሕይወት መኖር። ጸዲያ እንደሚጣርግ። ስለዚህ ነገረ ድነታችን ይሄን ይመስላል። የሐዋርያት ስራ ምዕራፍ 2 ቁጥር 38 ላይ ወንጌል ተሰበካቸውና ሰዎቹ ልባቸው ተነካ። ጸዴ አዳምጪኝ፣ ያው ላንቺም ስለሆነ መልሰው ልባቸው ተነካና ምን እናድርግ አሉ። ምን እናድርግ? የሐዋርያት ስራ ምዕራፍ 2 ወንድሞቼ ምን እና ልባቸው ተነካ ይላል። ልባቸው ተነካ ማለት አመኑ ማለት ነው። በተሰበከው ስብከት ልባቸው ተነካ፣ አመኑ፣ ተቀበሉ። ከዛ ምን እናድርግ አሉ። በቃ አምናሃል ሂድ አላሉም ሐዋርያቱ። ምን እናድርግ? ለመዳን ምን እናድርግ? ስለ ክርስቶስ ወንጌል ነገራችሁን፣ ስለ ቤዛነቱ ነገራችሁን፣ ጥሩ ተቀበልን፣ አመንን፣ እሺ ልባችንን ተነካ፣ ጥሩ እና ምን እናድርግ? አምናችኋል፣ በቃ ቻው አልተባሉም።
በቃ ማመን በቂ እኮ ነው፣ እምነት ብቻ አላሉ። ምን አላቸው? ጴጥሮስም እንዲህ አላቸው፣ ንስሐ ግቡ። እንዴ አምነዋል እኮ እነዚህ ሰዎች። ማመን ብቻ የሚያድን ቢሆን ለምን ንስሐ ግቡ የሚባሉት? አያችሁ፣ ማመን መታመን ይፈልጋልና። ማመን መታመን ይፈልጋል። ማመን መታመን ከሌለው የአጋንንት እምነት ይባላል። ፈሪሳውያን እና አይሁዶች እና ሮማውያን የጌታን ተባብረው ሲሰቅሉ ክሳቸው ምን ነበረ? የእግዚአብሔር ልጅ አይደለም፣ እግዚአብሔር ነኝ ይላል፣ እርሱ ግን የእግዚአብሔር ልጅ አይደለም። ራሱን ከእግዚአብሔር ጋር እኩል ያደርጋል። ኃጢአትን ይቅር ይላል፣ እኔ እግዚአብሔር ነኝ ይላል። አያችሁት? እሱ ሰው ሆኖ ሳለ 50 ዓመት ያልሞላው ሰው ሆኖ አብርሃም አይቶኛል ይላል። አብርሃም እኔን ያይ ዘንድ ወደደ አየም ደስም አለው ይላል። ለእያንዳንዱ ነገር እኔ የአብ ልጅ ነኝ ሲላቸው ድንጋይ ያነሳሉ። እኔ ከእግዚአብሔር ድንጋይ ያነሳሉ። እኔ አብርሃም የአብርሃም አምላክ ነኝ ማለት እኮ ነው። አብርሃም ቀኔን ያዘ አየም ሲላቸው ድንጋይ ያነሳሉ። እኔና አብ አንድ ነን ሲል ድንጋይ ያነሳሉ። Okay። ሰይጣን ግን ደግሞ የክርስቶስን የእግዚአብሔር ልጅነት ያምን ነበር። የሚገርም አይደለ? ትዝ ይላችኋል። ጌታ በታንኳ ተሻግሮ ሲሄድ አንድ አጋንንት ያደረበት ሰው ምን አለ? አንተ የእግዚአብሔር ልጅ አይደል ልታጠፋን መጣህን? አንተ የእግዚአብሔር ልጅ ልታጠፋን መጣህን? ከአንተ ጋር ምን አለን አለ። የእግዚአብሔር ልጅ እንደሆነ እኮ ተናገረ እና ዳነ አልዳነም? አያችሁ፣ ሰይጣንም ያምናል ይንቀጠቀጥማል አለ። የሚያድነው እምነት ግን ፍሬ ያለው እምነት ያድናል። የሚያድነው እምነት ግን መታመን ያለው እምነት ያድናል። ምን አለ ያዕቆብ በመልእክቱ? ይኸው እዩ አለ፣ አብርሃም አመነ እምነቱን ጽድቅ ሆኖ የተቆጠረለት የተባለው እኮ በምን ተፈጸመ አለ? በስራ ተፈጸመ። በስራ ተፈጸመ። ስራን እምነትን ከስራ ጋር አስተባብሮ ይሰራ እንደነበር አትመለከተምን? አንተ እምነት አለኝ የምትል እምነትን ከስራ ስለይታ አሳየኝ። ማመንማ አጋንንትም ያምናሉ ይንቀጠቀጡማ ይላል። የሚያድን እምነት አለ፣ የአጋንንት እምነት አለ ማለት ነው። ስለዚህ እምነት በሁለት ይከፈላል። የአጋንንት እምነት አለ፣ ምን ብሎ የእግዚአብሔር ልጅ ነው ብሎ የሚያምን ግንስ ምን የሌለው፣ ፍሬ የሌለው፣ ምግባር የሌለው፣ ክርስቶስን መምሰል የሌለው፣ በፍሬ የማይገለጥ። ሁለተኛው ደግሞ እምነት አለ። የትኛው እምነት? በመታዘዝ የሚገለጥ፣ በፍሬ የሚገለጥ፣ እግዚአብሔር ደስ የሚሰኝበት፣ ብርሃናችሁ በሰው ፊት ይብራ በሰማይ ያለውን አባታችሁን ያመሰግኑ ዘንድ እንዳለ። ይሄን ጨው ዓለም፣ ይሄን አልጫ ዓለም ጨው ሆነን የምናጣፍጥበት። እነዛ አስርቱ ቆነጃጅት ትዝ ይሏቸዋል። አምስቱ ሰነፎች፣ አምስቱ ልባሞች። አምስቱ ሰነፎች እኮ ዘይት አልቆባቸው ነው የወጡት እኮ ከዛ ቦታ ላይ። ዘይት የተባለው ምንድን ነው? መብራት የተባለው ምንድን ነው? ያለቀባቸው እነዚህ አምስቱ አስሩ አጠቅላላ አምስቱም ሰነፎቹ ልባሞቹም እኮ አንድ ቦታ ነበሩ። By the way ታሪኩን አይታችሁት ከሆነ ምሳሌን አንድ ቦታ ነበሩ። አስሩም ሴቶች መብራት አብርተዋል። አስሩም ሴቶች ዘይት አላቸው። ከዘይታቸው ጋር አምስቱ ትርፍ ዘይት ይዘዋል። እነዚህ ግን ዘይታቸው አለቀባቸው። ከነበሩበት ቦታ፣ ከልባሞቹ ጋር ከነበሩበት ቦታ ወጡ። ምን ለማድረግ? ዘይት ፍለጋ። ሙሽራው ሲመጣ በሩ ሲዘጋ ሙሽራ የገባ ወዴት ነው? ወደ ነበሩበት፣ ቆነጃጅቶቹ ወደ ነበሩበት ስፍራ ገባ። በር ተዘጋ። ይሄ ዘይትና መብራት የተባለው ነገር ምንድን ነው? ጌታ ዝም ብሎ በቃ እንዲያው ስለ ዘይት ስለ መብራት እያስተማረ ነው? አይደለም፣ ምሳሌ አለው። ዘይትና መብራት የተባለው ምንድን ነው? ምግባር። ምክንያቱም ዘይት ለብርሃኑ ምን ይሰጠዋል? ለእሳቱ ብርሃን ይሰጠዋል አይደል? ዘይት ካለቀ እምነትህ ምንድን ነው የሚጠፋው? ዘይቱ ምግባር ከሌለው እምነት የሚታየው በስራ የሚገለጠው እምነትህ በስራ መገለጥ ካልቻለ ጨለማ እምነት ይባላል። እየጠፋ ይመጣል። አየህ፣ የጨለማን ስራ ትሰራለህ ማለት ነው። ብርሃን ወደ ብርሃን መጥተው ሳለ የጨለማን ስራ እንደሰሩት ማለት ነው። Okay፣ ዘይት መብራት፣ ዘይትና ዘይት የተባለው ምግባር ሃይማኖት ነው። አያችሁ፣ ያን ጨረሱ፣ መጽናት አቃታቸው። ከዛ ሲወጡ እንመለስ ቢሉ ቤት ይመለሱ፣ መዳንን አጣኸው ማለት ነው። ስለዚህ መዳን የምንደረግ ነው። ልክ እነዛ ደግሞ ትርፍ ዘይት የያዙት ዮሐንስ ወንጌል ላይም እንደተነገረው ፍሬ ያፈሩትን አብዝተው ደግሞ እንዲያፈሩ ያጠራቸዋል እንደሚል፣ እነዚህ ደግሞ አብዝተው ደግሞ ብዙ ፍሬ ያፈሩ ናቸው። ስለዚህ ትርፍ ዘይት አላቸው። አያችሁ፣ የዕለት ዕለት በመታመን የሚኖሩ ናቸው። ከዛ እንመለስ። የሐዋርያት ስራ ምዕራፍ 2 ቁጥር 38 ላይ ምን አለ? ጴጥሮስም ንስሐ ግቡ፣ ምን እናድርግ ሲሉ ንስሐ ግቡ፣ ኃጢአታችሁም ይሰረይ ዘንድ እያንዳንዳችሁ በኢየሱስ ክርስቶስም ተጠመቁ። አስተውሉ። ንስሐ ግቡ ተባሉ፣ አምነዋል። ላመነ ሰው ምን ይባላል? ንስሐ ግባ። እምነት ብቻ አያድንህም ማለት ነው። ንስሐ ነው መግባት አለብህ። ንስሐ ብቻ መግባትም ደግሞ አይደለም፣ መጠመቅ አለብህ። መጠመቅ ብቻ ደግሞ አይደለም፣ ዝቅ ብላችሁ አንብቡት እንደሚል በሐዋርያት ትምህርትና በህብረትም እንጀራንም በመቁረስ በጸሎትም ይተጉ ነበር ይላል። ይኸው ቁርባን መጣ። ይኸው የጌታ ስጋና ደም መጣ። አያችሁ፣ ዕለት ዕለት ይተጉ ነበር። ምን በማድረግ? የጌታን ስጋና ደም በመብላት፣ ህብስቱን ጽዋን በመጠጣት፣ ህብስቱን በመብላት፣ የጌታን ስጋና ደም በመብላት በመጠጣት ዕለት ዕለት በጸሎት ይተጉ ነበር። ትጋት ለምን አስፈለገ? መዳንን ስለምታጠው። ትጋት ለምን አስፈለገ? ክርስቶስን በመምሰል ህይወት ማደግ ስላለብህ። ትጋት ለምን አስፈለገ? መንፈሳዊ ሩጫ ላይ ስላለ፣ እሽቅድድም ላይ ስላለ፣ እስከ መጨረሻ የጸና ቢኖር እርሱ ይድናል ስለሚል። ስለዚህ አንድ ሰው ለመዳን ምን ላድርግ ቢለኝ ምንድነው የምለው? ትምህርት ተማር፣ ከዛስ ንስሐ ግባ፣ ከዛስ ተጠመቅ፣ የጌታን ክቡር ስጋ ክቡር ደም ብላ ጠጣ፣ ከዛ በኋላስ ዕለት ዕለት በጉዞ ላይ በመጋደል መስቀልን ተሸክመ ደግሞ የመንፈሳዊ ህይወትን ደግሞ ኑር፣ ጽና፣ በርታ፣ ተጋደል፣ በጠባብ በር ለመግባት ተጋደሉ እንደሚል ጌታ ቃሉ። ስለዚህ ነገረ ድነት ትምህርታችን ይሄ ነው። አረዘምኩ፣ ይቅር በሉኝ። እግዚአብሔር ይስጥልኝ።